ሰበር ዜና። በክቡር ጠቅላይ ሚኒስትር አብይ አህመድ የሚመራው የጸጥታ ኃይሎች ጥምረት በዘመቻ ለህብረ ብሔራዊ አንድነት ባካሄደው ኦፕሬሽን የተለያዩ ከተሞችን ከአሸባሪው ህወሓት ነፃ የማውጣቱንና በጥልቀት በመግባትም የአሸባሪውን ጀሌዎች የመማረክና የመደምሰስ ተግባሩን ቀጥሏል። በዚህ መሰረትም በጋሸና ግንባር ቀውዝባና ጭላ ከተሞችና አካባቢያቸው ከአሸባሪው ኃይል ነፃ የወጡ ሲሆን፣ በወረኢሉ ግንባር በተደረገው ኦፕሬሽን ደግሞ አጅባር፣ ተንታና ዶባ ከተማችና አካባቢያቸው ነፃ ወጥተዋል። በተያያዘም በከሚሴ ግንባር ማጀቴን፣ ጭረቲን፣ ከሚሴን፣ ርቄን፣ ወለዲን፣ አልቡኮ ከተሞችና የቃሉ ወረዳን አብዛኛውን ክፍል በመቆጣጠር ጥምር ጦሩ ወደ ኢንዱስትሪ ከተማዋ ኮምቦልቻ እየገሰገሰ ይገኛል። ዛሬና ትላንት በተደረጉ ከፍተኛ የማጥቃት ኦፕሬሽኖች አብዛኛው የአሸባሪው ኃይል ከመቼውም ጊዜ በላይ እንዲበተን ተደርጓል። ጥምር ጦሩ በጥልቀት በመግባት የተበተነውን አሸባሪ በመልቀም ላይ ሲሆን፣ አብዛኞቹ ጀሌዎች ሲደመሰሱ፣ ቀሪዎቹ እጅ በመስጠት ላይ ይገኛሉ። በዚህ ኦፕሬሽን አማካኝነት ተደናብሮ የገባው አሸባሪ ኃይል የዘረፈውን ንብረትና ራሱን ይዞ አይወጣም ተብሎ የተገባው ቃል በተግባር ተፈጽሟል። አስቀድሞ ነፃ በወጡት በምስራቅ፣ በምዕራብና በመሃል ግንባር የሚገኙ ከተሞችና አካባቢዎች መንግስታዊ አስተዳደር ተመልሶ በመደራጀት ስራውን ጀምሯል። የአሸባሪው ህወሓት ጀሌዎች በጠንካራው የወገን ጦር አይቀጡ ቅጣት ተቀጥተው እየተበተኑና እየተደመሰሱ በመሆናቸው ህብረተሰቡ ራሱን በማደራጀት አካባቢውን እንዲጠብቅ፣ ጀሌዎቹን እንዲማርክ፣ እምቢ ያሉትንም እንዲደመስስ፣ የዘረፈውን ንብረትና ትጥቅ እንዳይወጣ እንዲያስቀር መንግስት ጥሪ ያደርጋል። የመንግስት ኮሚኒኬሽን አገልግሎት።